فإذا أحدهم يغمضني سرا من صاحبه፣ ከበስተቀኝ ያለው ከግራዬ ያለው እንዳይሰማው አድርጎ ቀስ አድርጎ ጎተት አደረገኝ። يقول يا عم፣ አጎቴ ወይ አለኝ፣ أتعرف أبا جهل፣ አቡ ጀህልን ታውቀዋለህ እንዲህ አለኝ። አቡ ጀህል ማለት የዚህ ኡማ ፊርዓውን የተባለው ነው። ነቢዩ ስ ሰለም በጣም ያስቸግራቸው ለስደት ካበቃቸው ከቁረይሽ መጥፎ መሳፍንቶች ውስጥ አንዱ ነው። ታውቀዋለህ እንዴ እሱን አለኝ። قلت ماذا تصنع به يا ابن أخي من أبي جهل፣ አንተ የወንድሜ ልጅ ደግሞ አቡ ጀህልን አንተ ለምን ፈለግከው? ምን ልትሰራ ፈለግክ አልኩት። በጣም ገረመኝ የመለሰው መልስ። قال سمعت أنه يسب رسول الله፣ ነቢያችን ስ ሰለም ይሰድባቸዋል የሚባል ዜና ደርሶኛል። ولقد عاهدت الله إن أنا أرى أبا جهل أن أقتله أو أموت دونه። ለአላህ እኮ ቃል ገብቻለሁ፣ አላህ አቡ ጀህልን ፊት ለፊት ያሳየኝ እንጂ እሱን ልገለው ወይም ፊት ለፊቱ ልሰዋ ብዬ ለአላህ ቃል ገብቻለሁ፣ አሳየኝ ነው ምልህ አለኝ። ደነገጥኩ፣ ገረመኝ አለ አብዱራህማን ብን ዐውፍ። وإذا بالآخر يغمضني سرا من صاحبه፣ ከበስተግራዬ ያለው ደግሞ ከበስተቀኝ ያለው እንዳይሰማ አድርጎ ቀስ አድርጎ ልብሴን ሳበው። ዞር አልኩት። فقلت ምን ፈልገህ ነው አንተ ወንድሜ ልጅ ስለው፣ يا عم أتعرف أبا جهل፣ አቡ ጀህልን ታውቀዋለህ እንዲህ አለኝ። እንዴ ተገረምኩና فقلت ماذا تصنع به يا ابن أخي من أبي جهل፣ አንተ ደግሞ አቡ ጀህልን ምን ልትሰራው ፈልገህ ነው አልኩት። قال ምን አለኝ፣ سمعت أنه يسب رسول الله፣ ነቢያችንን ይሰድባቸዋል የሚባል ወሬ ደርሶኝ ነው አለ። ይሄ ለጋ ህፃን። ولقد عاهدت الله፣ እኔ አላህን ቃል ገብቻለሁ፣ إن أنا أرى أبا جهل ألا يفارق سوادي سواده حتى يموت أعجل منا። ለአላህ ቃል ገብቻለሁ አቡ ጀህልን አላህ ፊት ለፊት ያሳየኝ እንጂ ሰይፌ ከሰይፉ አይለያይም ከሁለታችን አጀሉ የቀደመው እስኪያልፍ ድረስ። አብዱራህማን ብኑ ዐውፍ በጣም ተገረምኩ አለ። ከነዚህ ልጆች ጥግ መሆኔ አኮራኝ አለ። ከነዚህ ረጁለይን በል በጠለይን የሚገርሙ ህፃናቶች። ከዛም ሁለቶችን አቡ ጀህልን ያለበትን ቦታ ጠቆምኳቸው። ከፊት ለፊት አዩት። እየሮጡ ሄዱና ሰይፋቸውን ድቃቃ ድቃቃ ሰይፍ ሄደዋል። ወስደው ሆዱ ውስጥ ጨመሩት፣ ወጉት። አቡ ጀህልን የዚህን ኡማ ፊርዓውን ለመጀመሪያ ጊዜ ያቆሰሉት ፍጻሜው ሌላ ሰሃባ ይሁን እንጂ እነዚህ ሁለት ለጋ ህፃናት ናቸው። ሆዱን ወጉት። ሩጠው ተመለሱና ወደ ማን? ወደ ነቢያችን ሰለላሁ ዐለይሂ ወሰለም ወደ ረሱል ትመጡና ምን አሉ? እኔ ገደልኩት፣ እኔ ገደልኩት። እሳቸው ፊት ቀርበው ተፎካከሩ። ነቢያችን ሐኪም ጥበበኛ አይደሉ? እስኪ ሰይፋችሁን አሳዩኝ አሉ። ሁለቱም ሰይፋቸውን ሲያወጡ ሁለቱም ጋር ደም አለ። አይ ሁለታችሁን የገደላችሁት ሁለታችሁም ጀግና ናቸው አላቸው። ለኢስላም ለመስራት እድሜ አይወስነው። እነዚህ ለጋይ ሰሐባ ህፃናቶች የዚህን ኡማ ዋናውን የነብዩን ጠላት ለመጀመሪያ ጊዜ ያቆሰሉት በል የገደሉት እነዚህ ህፃናቶች ናቸው። እድሜ ለኢስላም ለመስራት አይወስነው። እንዲህ አይነት ጀግና ህፃናቶች አሁንም ፍልስጤን ምድር ላይ ይገኛሉ። ድንጋን በድንጋይ ታንክ የሚያቆሙ ለን ተሙር ይሉታል፣ አታልፋትም ድንጋይ ይዘው። አላሁ አክበር። ከዚህም አልፎ መሳሪያ ይዞ የሚመጣባቸውን ይሁዳ በድንጋይ እያስፈራሩ ያሯሩጡታል። አንዳንድ ምሁራኖች እንደሚሉት የፍልስጤሞች ድንጋይ ለእስራኤሎች ከጥይታቸው በላይ ያስፈራቸዋል ይላሉ። ድንጋይ ይዞ መሳሪያ ያዘውን ያባሯል። አላሁ አክበር። ኢዘን ለኢስላም ለመስራት እድሜ አይወስነው። አንተ በየትኛውም የእድሜ ተጨባጭ ሁን ለኢስላም ማበረከት ትችላለህ። የቁርአንን አስተምህሮት የወሰድን እንደሆን ይህን ነው የምናገኘው። አላህ Subhanahu Wa Ta'ala ቁርአን ላይ ካሉ 114 ምዕራፎች ውስጥ አንዱን ሱረቱል ካህፍ ብሎ ሰየመው። የዋሻው ምዕራፍ አለው። ይህ ዋሻ ምንድነው ክብሩ? እዚህ ዋሻ ውስጥ ያረፉ ወጣቶች ነበሩ። በዲናቸው ሸሽተው እዛ ዋሻ ውስጥ ገብተው ለመሸሸግ በአላህ ዲን አምልጠው እዛ ዋሻ ውስጥ ገቡ። አላህ እዛ ውስጥ እንቅልፍ ጣለባቸውና 309 ዓመት አስተኛቸው። እነሱ በተኙበት ዋሻ አላህ ምዕራፉን ሰየመው። أم حسبت أن أصحاب الكهف والرقيم كانوا من آياتنا عجبا እያለ ስለነዚህ ዋሻ ሸሽተው ስለገቡት ስለሚያከብራቸው ሰዎች ሲናገር ምን አለ አላህ? إنهم فتية፣ እነሱ እኮ ፊትያ ናቸው፣ ለጋ ወጣቶች ናቸው። آمنوا بربهم وزدناهم هدى፣ በአላህ ላይ ያመኑ አላህም ቅናቻን ሁዳን ሂዳያን የሰጣቸው ለጋ ወጣቶች ናቸው ይላል። ፊትያ የሚለው ብዙ ትርጉም ተሰጥቶታል ለዚህ ተፍሲር። ትክክለኛው ግን አረቦች አስራዎች ውስጥ ላሉ ወጣቶች የሚሰጡት ስያሜ ነው። ፈታ ይሉታል፣ ለጋ ወጣት ማለት ነው። ኢብራሂም አለይሂ ሰላምንም ብንወስድ ገና ለጋ ወጣት እያሉ ነበር ባቢሎን ውስጥ የሚመለከውን ዋናውን ጣዖት የሰባበሩት። ህዝቦቹ ቁርአን ላይ አላህ እንደጠቀሰው ጣዖታት ተሰባብረው ሲመጡ ጠየቁ፣ እርስ በርስ ተጠያየቁ። ምን አሉ? ቃሉ መን ፈዐለ ሃዛ ቢአሊሃቲና ኢነሁ ለሚነ ዛሊሚን። ማን ነው ይሄን በጌቶቻችን ላይ እንዲያደርጉ የሰራ? በእርግጥ እሱ በደለኛ ነው አሉ። ከዛ መሃላቸው አንዱ መልስ ሰጠ። ምን አለ? ቃሉ ሰሚዕና ፈተን የዝኩሩሁም አሉ የተወሰኑ ሰዎች፣ እኛ አንድ ወጣት ሲያነሳቸው ሰምተን፣ የዝኩሩሁም በመጥፎ ሲያነሳቸው፣ ዩቃሉ ለሁ ኢብራሂም፣ ኢብራሂም የሚባል ለጋ ወጣት እነዚህን ጣዖቶችን በመጥፎ ሲያነሳቸው ሰምተናል አሉ። ኢብራሂም አለይሂ ሰላም ዋናውን ጣዖት የሰባበሩት ገና ለጋ ወጣት እያሉ ነው። ስለዚህ ወጣትነት የዲን የመስሪያ ወቅት ነው። እንኳን ከዳዕዋ ልትሸሽበት እድሜ አይወስነው። ለኢስላም ለማበርከት በአቅመ ልክ ልትሰራ ትችላለህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ነሰረኒ ሸባብ ወከዘበኒ ሽዩኽ ይላሉ። እኔን የረዳኝ ወጣቶች ናቸው፣ ሽማግሌዎች ደግሞ አስተባብለውኛል ይላሉ። ሰይድና ዓሊ የ20 ዓመት ወጣት እያሉ ነበር ነቢ ሰለላሁ ዐለይሂ ወሰለም ሂጅራ ሲሄዱ እሳቸው ፍርናሽ ላይ እሳቸው መስሎ የተኛው። ሳዕድ ብን አቢ ወቃስ በ13 ዓመት ነው እስልምናን የተቀበሉት። ለጋዎች ነበሩ። ከረሱል ዙሪያ የከበቡት ለጋ ወጣቶች ነበሩ። አንዴ በሰይድና ዑመር የአሚር አልሙእሚንነት የግዛት ዘመን ህፃናቶች ተሰብስበው ጨዋታ ይጫወታሉ። ኳስ ሲጫወቱ ኳሳቸው ሄደችና ዘላ ህዳ ፀሐይ ከሚሞቅ አንድ የሁዳ ጥግ ህዳ ታርፋለች። ይሄን ኳስ ያዘባቸው ሩጠው ሄደው ስጠን ሲሉት ነቢዩን ሰለላሁ ዐለይሂ ወሰለም መሳደብ ጀመረ። ሙሐመድ እንዲህ ነው እያለ እነዚህ ህፃናቶች ወረራቸው። ረሱል ሲነኩ ትክክለኛ ኢማን ላለው አይችልም ወላሂ። ወረራቸው፣ ዘለው ወጡበት እዚህ ይሁዳ ላይ። አንዱ ህፃን ራሱን ይቧጭረዋል፣ አንደኛው አይኑን፣ አንደኛው አፍንጫውን፣ ሁለት አይኑን አወጡት። ይሄ ወሬ ለሰይድና ዑመር ይደርሳቸዋል። ሰይድና ዑመር ምን አሉ? قال الحمد لله الذي جعل من أبناء المسلمين من يغار على رسول الله። በነቢ صلى الله عليه وسلم ላይ የሚቀኑ፣ ለነቢ صلى الله عليه وسلم የሚቆረቆሩ ከሙስሊሞች ከሙስሊም ቤተሰቦች ላይ ያወጣልን አላህ የተመሰገነ ይሁን አሉ። ረአይት የነቢዩ ክብር ሲደፈር አልቻሉም። እነዚህ ህፃናቶች ለኢስላም የሆነ ነገር አበረከቱ። ከነቢዩ ክብር ላይ ቆሻሻን ጠረጉ። ረዲየላሁ ዐንሁም፣ አላህ ይውደዳቸው። ይህን የሰሐባ አይነት ጀብድ የሰሩ በዘመናችንም ህፃናቶች አልጠፉም። ታሪኩ እንዲህ ነው። አንድ ህፃን ልጅ አረብ ሀገሮች ውስጥ መሆኑ ነው። እናት አባቱ አንድ የነሳራ ትምህርት ቤት ውስጥ ያስተምሩታል። የክርስቲያን ትምህርት ቤት ውስጥ ነው። እዚህ ትምህርት ቤት ውስጥ የሚያስተምራቸው አንድ ሙልሂድ አለ። ሙልሂድ ማለት ይህ መምህር ሙልሂድ ማለት በአላህ የማያምን ማለት ነው። አላህ የለም ብሎ የሚያምን፣ ተፈጥሮ ዝም ብሎ ነው የተገኘ ብሎ የሚያምን፣ ከአላህ መስመር ያፈነገጠ ሰው ነው። ይህ መምህር እነዚህን ህፃናቶች ያስተምራቸዋል። በማስተማር ላይ ያለ ይህን ቆሻሻ አመለካከቱን ውስጣቸው ላይ ሊዘራው ፈለገና ምን አለ? እኔ አላቸው አንድን ነገር የማምነው አይቼ ባይኔ ሳረጋግጠው ነው አለ። ይህ እንግዲህ ደስ የሚል አባባል ነው። ከዛም ምን አላቸው? ይህ እስክርቢቶ ይታያል አላቸው። ህፃናቶች አዎን መምህር ይታያል አሉ። መምህሩ ምን አለ? ስለዚህ አለ ማለት ነው አለ። ጨረሰ። ሁለተኛ መጽሐፉን አነሳና ምን አለ? ይህ መጽሐፍ ይታያል አላቸው። አዎን ይታያል አሉ። ስለዚህ መጽሐፉ አለ ማለት ነው ስለሚታይ። ህፃናቶች አሁንም ግቡን እየመታ ነው ሰውየው። ከዛ ቆይቶ ምን አላቸው? አንደኛው ሰማይ ይታያል እንዲህ አላቸው። ቃሉ ነዓም አዎን ይታያል አሉ። ስለዚህ ከታየ አለ ማለት ነው አለ። አሁን ወደ ግቡ ተንደርድሮ መጣ። ሰባተኛው ሰማይ ይታያል ልጆች አላቸው። አይታይም አሉት እነሱ። እንግዳ ሰባተኛው ሰማይ የለም ማለት ነው። አያም ወደሚፈልገው እርምጃ ተራመደና መጨረሻ ምን አላቸው? አላህ ይታያል አላቸው። ህፃናቶች ደንግጠው አይታይም አሉ። ስለዚህ የለም ማለት ነው። ኢና ሊላህ። ከመሃላቸው አንድ ህፃን ልጅ እየተቆጣ ተነሳ። መምህር ሆይ ጥያቄ እንድጠይቅ ፍቀድልኝ አለው። ህፃን ለጋ ህፃን ነው። መምህሩ ተነስ ጠይቅ አለው።
ከህፃናቶች ፊት ቆመና ምን አላቸው? ጓደኞቹ ጥያቄ ልጠይቃችሁ ነው መልሱልኝ አለ። ምን አለ? ህፃን ልጅ ተቆጥቷል። የመምህሩ ውስጥ ያለው ጭንቅላቱ አንጎሉ ይታያል አላቸው። ህፃናቶች አይታይም አሉ። እንግዲህ አንጎል ጭንቅላት የለውም ማለት ነው። መምህራችን እብድ ነው።